እንዳይሰጡ ከወዲሁ አደራ ማለት እፈልጋለሁ። አመሰግናለሁ። ወደ ጥያቄ አመራለሁ። የዜጎችን ደህንነትና የሀገርን ሉዓላዊነት መጠበቅ ዝቅተኛ የመንግስት ኃላፊነት ሆኖ ሳለ ዜጎች በማንነታቸው ምክንያት በመንግስት የጸጥታ ኃይሎች ይገደላሉ፣ ይፈናቀላሉ፣ ቤታቸው ይፈርሳል፣ ንብረታቸው ይወድማል። የሀገር ሉዓላዊነትን በሚዳፈር መልኩ የጎረቤት ሀገራት ሰራዊቶች በኢትዮጵያ ሰሜን ምዕራብና ደቡብ ምዕራብ ወሰኖች በርካታ ኪሎ ሜትሮችን ዘልቀው በመግባት ወረራ ፈጽመዋል። ይሄ ቀደም ሲል ከኔ የቀደሙ የተከበሩ የምክር ቤት አባላትም በጥያቄ መልክ ያቀረቡት፣ የኢትዮጵያ ሰብአዊ መብቶች ኮሚሽንም በሪፖርቱ ደጋግሞ በመንግስት የጸጥታ ኃይሎች ስለሚገደሉ ዜጎች፣ ስለሚፈጸሙ የሰብአዊ መብት ወንጀሎች፣ መፈናቀሎች፣ ግድያዎች፣ ቤት መፍረሶች በሪፖርቱ ያቀረበው ነው። አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የምናየው እርስዎ የሚመሩት መንግስትን ነው። እርስዎ በአፎ ኢትዮጵያ አትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቶ እየተናዱ ነው። የበርካታ ሀገራት መሪዎች መሰል ኃላፊነትን በወጉ ያለመወጣት ጉድለት ሲያሳዩ ህዝብን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ተመሳሳይ ህዝባዊ ተጠይቅ ሲቀርብባቸው ስልጣን መልቀቃቸውን እናስታውሳለን። እርስዎም ወደ ስልጣን የመጡት በዚህው ተጠይቅ ምክንያት ነው። እርስዎስ ስልጣንዎን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በሰብአዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት፣ የዘር ማጽዳትና የማንነት ማሳሳት ወንጀሎች ተጠያቂ ለመሆን ምን ያህል ዝግጁ ነዎት? አመሰግናለሁ።
ስልጣን ብትለቅ የተባለው በጣም ጥሩ ጥያቄ ነው። ግን ጥሩ የሚሆነው ስልጣን ብንለቅ ነበረ። ምክንያቱም ስልጣን መንግስት ማለት አስፈጻሚ ማለት አይደለም። ህግ አውጪ መንግስት ነው። ከዚሁ ጋር ተያይዞ መንግስት ሀገርን ሊያፈርስ እየሰራ ነው። መንግስት ኢትዮጵያን አንድ ማድረግ ሳይሆን ኢትዮጵያን ሊያፈርስ ነው የሚሰራው የሚል ጥያቄ የተነሳው በጥያቄ ደረጃ የተከበረ ጥያቄ ነው። ግን የዓመቱ ምርጥ ቀልድ አድርጌ ነው የምወስደው። የዓመቱ ምርጥ ቀልድ ከሚል ያለፈ ግምት አልሰጠውም። ምክንያቱም ኢትዮጵያ እንዳትፈርስ መንግስታችን የከፈለውን መስዋዕትነት ዓለም የሚያውቀው ነው። ይሄ ምክር ቤት ዘንግቶት ቢሆንም ድፍን የኢትዮጵያ ሕዝብ የሚያውቀው ነው። ኢትዮጵያ እንዳትፈርስ ያን ሁሉ የአንድ ቡድን የአንድ ኃይል ሳይሆን የዓለምን ውጊያ የኢትዮጵያን ክብር compromise አላደርግም ብሎ የቆመን መንግስት ሊያፈርስ ነው የሚሰራው ብሎ መጠየቅ ጥሩ ቀልድ ከመሆን ያለፈ ትርጉም አይሰጠው። ልትገነቡ ልታንጹ ሞክራችሁ ያልቻላችሁት ነገር አለ፣ እናግዛችሁ፣ አስተካክሉ፣ አርቁ፣ ችግር የለውም። አስባችሁ ነው የምታፈርሱት ከሆነ ማን አቆመን ታዲያ? እኛ ሀገር ለማፍረስ የምንሰራ ከሆነ ማን ነው ሀገር ሊከላከል የሚያቆመን ኃይል አለን? ይሄ ብዙ ጠቃሚ አይመስለኝም። አንደኛ ዓለም በሙሉ በዚያ ልክ ሲጮህብን የለም ኢትዮጵያውያን ድሃ ብንሆንም ክብር አለን አንነካም ብለን አይቆም። ሁለተኛ ጦርነቱ አዲስ አበባ ደርሷል፣ አዲስ አበባ collapse አድርጋለች፣ መውጫ መንገድ እናበጅላችሁ ሲባል የለም አልለመደብንም ብለን የዘመትን ሰዎች አሁን አገር ልታፈርሱ ቢባል ብዙ ትርጉም ያለው አይመስለኝም። ትርጉም ባለው ጉዳይ ላይ መነጋገር ጠቃሚ ይሆናል። ስልጣንን በሚመለከት በእኔና በተከበሩ አቶ ብናልፍ መካከል የሚደረግ ድርድር የለም። የስልጣን ባለቤት ህዝብ ነው። ስልጣን ሰጪም ነፋጊም ህዝብ ነው። እኔና አቶ ብናልፍ ማድረግ ያለብን የተሻለ ሀሳብ ይዘን ህዝባችን ጋር መቅረብና የኔን ሀሳብ ምረጥልኝ ብለን በሰጪው ነው የምንመረጠው እንጂ በምክር ቤት ውስጥ ስጠኝ ልቀቀኝ በሚል አይሆንም ማለት ነው። ሰጪው ጋር ሀሳብ የተሻለ ይዞ መቅረብ ያስፈልጋል። ለዚህ ስልጣን በኮሮጆ እንጂ በመናጆ አይያዝም የምንለው እሱ ነው። እና 3 ዓመት ይቀራል ለምርጫ። በውጭም አሉ ብዙ የኦሮሞ መንግስት የኦሮሞ መንግስት እያሉ የሚዘፍኑ ዘፋኞች አሉ። እነሱን ጨምሮ ሰብሰብ ብሎ ሀሳብ አጠናክሮ ለኢትዮጵያ ሕዝብ ማቅረብ ነው። እኛ ለኢትዮጵያ ሕዝብ እንደተባለው የተገባውን ቃል ካልመለስን፣ የኢትዮጵያ ሕዝብ በእኛ አስተዳደር ካልረካ፣ በምርጫ ከጣለን በተደጋጋሚ እንዳለው በደስታ እናስረክባለን። በደስታ። ፓርቲዎች መዘጋጀት ያለባቸው ሀሳብ ይዞ መምጣት ነው። አሁን ሀሳብ የለም፣ ውሃውን በአየር ላውጣ ነው። ሰብሰብ ብሎ ሀሳብ ይዞ ያን ወደ ህዝብ አቅርቦ ለመመረጥ እና ለማሸነፍ የሚደረግ ጥረት ለሁላችን የሚጠቅመን ይሆናል። ለሁላችን በዚህ አግባብ ቢታይ ጥሩ ይመስለኛል። ከዚሁ ጋር ተያይዞ የእኛን መንግስት በሚመለከት በሰሜን ጦርነት፣ በምዕራብ ከሸኔ ጋር፣ በምስራቅ እንደዚህ ተብሎ ብዙ ፈተናዎች ስላሉ አሁን ነው ጊዜው፣ አሁን ነው የሚዳከሙት፣ አሁን ነው የሚወድቁት የሚል ሀሳብ በስፋት ይሰማል። የተከበረው ምክር ቤት እንዲገነዘብ የምፈልገው በዓለም ላይ ፈተና አልቦ ችግር
ክሪስ ታደለ የተናገራቸው ወሳኝ ወሳኝ ነጥቦች እውነት መንታ መንገድ ላይ እንዲቆም አድርጎኛል። እኔን ለምሳሌ አገር ፈርሳለች ያለ አናትን የፈረሰ ውስጡ አብይ አህመድ ጭንቅላት ላይ የፈረሰ ከተማ ጭንቅላት ውስጥ አይገነባም ነው ያለው። እውነት ነው። አሀ ይህ የቃላት ውርውር ወደ ጦርነት ነው መሰለኝ። ስልጣኑን መቼ ይለቃሉ ያለው ግን አብይ አህመድ ቂጡ ላይ ነው ውትፍ ያደረገለት። ፓርላማ ላይ ቁጭ ብሎ ስልጣን መቼ ትለቃለህ ብሎ ይጠይቀዋል። ይደፋል። መቼ ነው የምንለቀው በላለው ወስዶ ቂጡ ላይ። አብይ አህመድ ህወሓቶች ጋር መዋል ከጀመረ የሰውዬ ተበላሽቷል። ህወሓቶች ናቸው ያበላሹት አብይ አህመድ። ክሪስ ግን ይመች፣ እኔ ተመችተኛል። ያው አብይ አህመድ የመለሰልህ መልስ ትንሽ በተለይ ይቺ ስልጣናችንን አብረን የምትለው ነገር የመሀል ጣቱን ቂጥ ላይ እንደወተፋት ነው የቆጠርኩት። ቁጭ ብለህ እያጨበጨብክ መንግስት ጋር መሽን ስልጣን የምጥለቀው ስለዋለ ከዛስ አንተ ዙሪት ልትሄድ ኧረ አብይ አህመድ ጨዋታ የማይህዋ ስራ ነው። እናቴ ትሙት ክሪስ ብራውን። ኢትዮጵያ ፈታ ዘና እኮ ነው የምታደርገው ይህች ሀገር።